የኤንዞ ማሬስካው ቸልሲ በጥሩ አጨዋወት በጥሩ style በሚባል ነገር ግን ውጤት ያልቀናው ምሽትን አሳልፏል። በስታምፎርድ ብሪጅ ኖቲንግሃም ፎረስትን ጠንካራውን ቡድን የገጠመው ማለት ይቻላል። በተለይ በ low block በመጫወት ጥሩ ቡድን እንደሆኑ ያሳዩበት ነበር። ቸልሲ እጅ አልሰጠም፣ በደንብ ታግሏል። በጨዋታው ላይ የጨዋታ ቅርጻቸውን ይዘው፣ የአጨዋወት style ኣቸውን ይዘው በአዲሱ አሰልጣኝ በኤንዞ ማሬስካ ስር በሰባት ጨዋታ አቻ ወጥተዋል። 14 ነጥቦች ላይ ይገኛሉ። ፕሪሚየር ሊጉ ለቸልሲ እንዳጀማመሩ ጥሩ ይመስለኛል በእኔ እይታ። በእናንተ እይታ ጨዋታው እንዴት አገኛችሁት? የአጨዋወት style ኡንስ እንዴት አያችሁት? ቸልሲ ከዚህ በፊት በ low block ለሚጫወቱ ወይም ደግሞ ራሳቸውን ወደኋላ አፈግፍገው የሚጫወቱ ቡድኖችን ሲጫወት ከነበረው ብቃት አንጻር እንዴት መሻሻሎችን አሳይቷል? በተለይ በመጀመሪያው አጋማሽ ጥሩ የነበረውን ቸልሲ አይተናል። ጫናን ሲፈጥር ነበር። ከጫፍ እስከ ጫፍ የነበረው የ second half ሁኔታ ደግሞ ጎል ሲቆጠር መልሰው react ያደረጉበት መንገድ ጥሩ የሚባል ነው። የሮበርት ሳንቼዝ እና የሴላስ ጥሩ ግብ ጠባቂነት ደግሞ በመጨረሻው የ13 ደቂቃዎች የታየበት ነበር። ጥሩ ቡድን እየተዋቀረ እንዳለ ይታያል። ቸልሲ ላይ ያጨዋወት ዘይቤ ይታያል። እንዴት መጫወት እንደሚፈልጉ፣ ያጨዋወት style ኣቸው፣ እንዴት ማጥቃት እንደሚፈልጉ፣ እንዴት መከላከል እንዳለባቸው ይታያል። አሁንም ቢሆን የአየር ላይ ኳስ ወይም ደግሞ የቆሙ ኳሶች ችግር እንዳለ፣ የአየር ላይ ኳሶችን ማስቆጠር ላይም ቸልሲ ችግር እንዳለ ያሳያል። ጥሩ ቡድን ግን እንደገነቡ ኤንዞ ማሬስካ የሚያሳይ ነው። እሳቸውም እንዳሉት በጥሩ አስተያየት ሰጥተዋል። ቡድኑ ጠንካራ ነው፣ በእኔ አጨዋወት በእኔ style 14 ነጥብን ይይዛል ማለት ጥሩ ነው በማለት አስተያየታቸውን ሰጥተዋል። በእናንተ እይታ ውድ አድማጮቻችን ጨዋታው እንዴት ያገኛችሁት? የጨዋታው man of the match ስለእናንተ ማን ነበር? Comment መስጫ box ላይ የምጠብቅ ይሆናል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ subscribe ያስፈልገናል። በእናንተ ትብብር ነው። Like ማድረጉን አትርሱ። ጨዋታው እንዴት አገኛችሁት? Comment መስጫ box ላይ አስተያየታችሁን አስቀምጡ። ጨዋታው እንግዲህ ጥሩ የነበር ጨዋታ ነበር። በተለይ በተመሳሳይ ሰዓት የማንቸስተር ዩናይትድ እና እንዲሁ የአስቶን ቪላ ጨዋታ ነበር። እንግዲህ ብዙ ግምት የሚሰጠው ያ ጨዋታ ነበር። ነገር ግን እንደኔ በጨዋታው በጣም አስደሳቹ የቸልሲና የኖቲንግሃም ፎረስት ጨዋታ ነው። በተለይ የኤንዞ ማሬስካው ቸልሲ በጣም ጥሩ አጨዋወት style ን፣ በፕሪሚየር ሊጉ ጥሩ የሆነ የአጨዋወት style ን፣ የፔፕ ጋርዲዮላ እና የየርገን ክሎፕ ቅልቅል ያለበት ቡድን የሚመስል፣ የክሎፕ የመልሶ ማጥቃቱ የክሎፕን ሊቨርፑል የሚያስታውስ፣ ኳስ ሲቆጣጠር በ first half ኡ በኩል ካያችሁት ደግሞ የፔፕ ጋርዲዮላን የሚመስል ያሉበት ግን የራሱ የሆነም የአጨዋወት style ያሉበት ቡድን እንደሆነ ይታይ ነበር። ጥሩ ቡድን እንደሆነ ይታያል። በደንብ በቃ በ first half በተለይ በደንብ ተቆጣጥሮት ነበር። እድሎችን መፍጠር ይጠበቃል። የተሻሉ እድሎችን ማግኘት፣ ማዱዌኬ ያባከናቸው ኳሶች አሉ። ነገር ግን ቡድኑ አሁንም መምታትን እንደሚፈልግ፣ በጨዋታው ላይ መቋቋም የሚፈልግ፣ ተከላካይ መስመሩ፣ አማካኙ፣ አጥቂው የጠበቅነው አሰላለፍ ነው የተደረገው። ከባለፈው ከሐሙሱ ጨዋታ የቀጠለው ጥሩ ቡድን እንደሆነ የመከላከሉ የማጥቃቱም የተዋቀረበት ሂደት የሚጠበቅ ነው። ከዛ ውጭ እንግዲህ በጨዋታው ላይ የመጀመሪያውን ጎል ያስቆጠሩት እንግዲህ የሚላንኮቪች፣ በተለይ እዚህ ሁኔታ ላይ የማድዌኬን በጣም ሸውደውታል። ማዱዌኬ ሌላውን ተጫዋች ሲል ሚላንኮቪች አለፈ። ሚላንኮቪች ለክሪስ ውድ፣ ክሪስ ውድ አስቆጠረ። ይህ ኳስ እንግዲህ ለቸልሲዎች አሳዛኝ ነበር። ነገር ግን ወዲያውኑ react አድርገው ኖኒ ማዱዌኬ ያስቆጠረበት መንገድ፣ የጄምስ ዋርድ ፕሮስ ቀይ ካርድ በጣም አወዛጋቢ ነው። ማለት ቀይ ካርድ ማየቱ ሳይሆን ለቸልሲ 11 ተጫዋች ለ11 ተጫዋች ቢጫወቱ የተሻለ ጎል የማግባት እድል አለው ብዬ ያስባለሁ። ኤንዞ ማሬስካም እንደሰጡት 10 ተጫዋች ሲሆኑ ወዲያውኑ የባሰ ከአራት ተከላካይ ወደ አምስት ተከላካይ ከተቀየረ በ5-4 መጫወት ጀመሩ። በጣም ከባድ የሆነው ያሰላለፍ ሁኔታ ነው ደግሞ ያነ ለቸልሲም ቀላል አልሆነም። ኤንዞ ማሬስካ ከጨዋታው በፊት አስተያየታቸውን ሲሰጡ ምን ብለው ነበር? ብዙዎቹ እንደ negative idea ያዩት እንጂ ይህ ቡድን ገና ጊዜ ያስፈልገዋል የሚል ነው። እንደኔም እይታ ቡድኑ መዋቅር ይጠበቅበታል። ተጫዋቾቹ ኳሶችን መቀባበል፣ በእድሎችን መፍጠር ላይ ገና ሳይተያዩ መናበብን ይጠበቅባቸዋል። ተከላካይ መስመሩ ብዙ ጊዜ መሰለፍን፣ 26 እና 27 ጨዋታ አብሮ መጫወትን ይፈልጋል። የማጥቃት ክፍሉም እንደዛው ጊዜ የሚያስፈልገው ይመስለኛል። ያን ደግሞ መዋቀሩ በሚመጣበት ሁኔታ ላይ ለውጦችን ያመጣሉ። ቸልሲ ባለፉት ዓመታት እንግዲህ እንደ ቸልሲ በብዙ አሰልጣኞች የቀያየረ እና ከዛ ውጭ ደግሞ ብዙ አሰልጣኞችን መቀየር ብቻ ሳይሆን የደጋፊውን ልብ የበተነ ነበር፣ የከፈለ፣ ግማሹ ይሄኛው ይሁን ይላል፣ ግማሹ ይሄኛው። የኤንዞ ማሬስካ ግን አሁን በቡድኑ ውስጥ ተጫዋቾቹን አንድ ያደረጉበት መንገድ፣ በተለይ ኩኩሬላ በተገፋበት ወቅትና እንዲሁም ደግሞ ኤንዞ ማሬስካ tackle ባደረጋቸው ጊዜ የቡድኑ በአንድ ላይ ተነስቶ የመጋፈጥ ስሜቱ በጣም አስደሳች ነበር። ከዛ ውጭ ጎል ሲያስቆጥሩ ቶሎ አስቆጥረው ወደ ጨዋታ ለመመለስ ይህ ለቼልሲ ጥሩ የሆነ የቡድን መንፈስ ቡድን ውስጥ እንዳለ፣ የኤንዞ ማሬስካን ሀሳብ ተጫዋቾቹ እንደገዙትና ለዛም ሀሳብ ተገዢ እንደሆኑ የሚያሳይ ነው። ጃክሰን ከተቀመጭበት ወንበር ተነስቶ፣ ተቀያሪ የነበሩት ተነስቶ ሲፋለሙ ይህ ጥሩ የሚባል ነው እንደ ቡድን። ከዛ ውጭ ከማንቸስተር ሲቲ እና ከአርሰናል ጋር ልዩነት አለን፣ ከእንደነሱ አትጠብቁን፣ ነገር ግን top four ለመጫወት እንጥራለን ማለታቸው ኤንዞ ማሬስካ ልክ ናቸው ብዬ አስባለሁ። ምክንያቱም ማንቸስተር ሲቲ በመጣበት ዓመት top four ነው ያሳካው ፔፕ ጋርዲዮላ ከመጀመሪያው ጀምሮ፣ እንግዲህ ማለትም ከጀመረበት በ2016። ስለዚህ ይህንን ጊዜም ኤንዞ ማሬስካ እድል ተሰጧቸው የሚፈልጓቸውን ተጫዋቾች ያዩና የማይፈልጓቸውን ተጫዋቾች ደግሞ ተሽጠው ሌሎች ጥሩ የሚሏቸውን ተጫዋቾች ማምጣት ይጠበቅባቸዋል። ከዛ ውጭ አርሰናልን ማውራት አይጠበቅብንም። ገና ማይክል አርቴታ በመጣበት ዓመት ስምንተኛ ድረስ የወጣ ነው። ሌሎችንም አሰልጣኞች በፕሪሚየር ሊጉ ጥሩ የምትላቸው የርገን ክሎፕ ስምንተኛ ነው የወጡት። ኤሪክ ቴንሃግ ነው በመጡበት ዓመት ጥሩ የነበሩት። ባለፉት ዓመታት ግን ቡድኑን መገንባት አልቻሉም። ስለዚህ እንደ ቡድን ቸልሲ ማደግ የሚችልና በትክክለኛ ጊዜው በትክክለኛ ሁኔታዎችን የሚያሳይ እንጂ ይሄ ከፍ ዝቅ የሚል ቡድን መሆን አይጠበቅበትም። ቸልሲ ለምሳሌ ዛሬ በ counter attack ተጫውቶ ጨዋታው ማሸነፍ ቢችል ነጥቡ አይደለም የሚያስፈልገው፣ ጨዋታውና የአጨዋወት style ኡን ማስረጽ፣ ከዛ ውጭ ደግሞ የተሻሉ ተጫዋቾች perform የሚያደርጉትን በዝውውር ማምጣት ነው። ቸልሲ በዚህ አጨዋወቱ እየቀጠለ አራተኛ ቢወጣ የተሻለ ነው፣ መፋለም ይችላል። ከዛ በኋላ የቸልሲ ደጋፊዎችም ቡድኑ identity ከያዘ በኋላ፣ የሚጫወትበት መንገድ ካለ በኋላ፣ በየትኛውም አይነት መንገድ ይሁን ጠንካራ የማጫወት መንገድ ካለው በኋላ ከዛ በኋላ ይጠየቃል። የሚጠየቀው ምንድነው? እንዴት ውጤት አያመጣም? መቼ ነው ውጤት የሚመጣው ተብሎ ይጠየቃል። ቸልሲ እንደ ቡድን በዘንድሮ የኮንፈረንስ ሊጉንና top four የሚጨርስ ከሆነ እንደ ቡድን በጣም አስፈላጊ ነው። በሚቀጥሉት ዓመታት መዋቀር የሚችል ይመስለኛል። ከአምናው ውጤት አንጻር በጣም ጥሩ የሚባል ጨዋታ ነው የታየው። በፎረስትን በደንብ አድርገው በትኖታል ማለት ይቻላል። በአጨዋወት style ኦች እድሎችን ለመፍጠር ኳሱን game ኡን የተቆጣጠሩበት መንገድ፣ ኤንዞ ማሬስካ የሚወዱት የ game control በጨዋታው ላይ ነበር ማለት ይቻላል። Low block ነው የተጫወቱት። መርሳት የሌለባቸው ወደ ኋላ ፈግፍገው ነው። ይህ ቡድን ጠንካራ ቡድን ነው። የፕሪሚየር ሊጉን መሪ ሊቨርፑልን አንፊልድ ላይ 1-0 ያሸነፈ ቡድን ነው። ምን ያክል ጠንካራ እንደሆነ የአንፊልድ በሊቨርፑል አጥቂዎች ጎሎችን ማስቆጠር እዚህ ቡድን ላይ አልቻሉም። ይሄኛው ቸልሲ ግን ኤንዞ ማሬስካ ጎል ማስቆጠር መመልሶ አጸፋውን መመለስ ችሏል። ጥሩ የሚባል ቡድን መሆኑንም አሳይቷል። ይህ ጥሩ የሚባል ነው። በተቃራኒ ነው ደግሞ ከብራይተኑ አጨዋወት ተቃራኒ ሌላኛው አጨዋወትን ይዞ ነው የመጡት። ያንን ደግሞ adapt አድርጎ ሁሉንም ለሁሉም መንገዶች መልስ የሚሰጥ ቸልሲ ማየት ራሱ አስፈላጊ ሆኖ ይታያል። ነገር ግን በዚህ ጨዋታ ላይ እንደ ቡድን የአካል ብቃት ሁኔታዎች አንዳንዴ ቡድን የሚዋቀርበት መንገድ ያስፈልጋል። ቸልሲ በሚቀጥሉት ዓመታት ውስጥ እንደ እቅድ የሚይዘው ይመስለኛል። በፕሪሚየር ሊጉ ላይ የምትፋለም ከሆኑ በቁመታቸው አነስ ባሉ ተጫዋቾች ወይም ደግሞ ዝቅ ባሉ ተጫዋቾች የሚጫወት አይመስለኝም። ከፍ ከፍ ያሉ ተጫዋቾች በተለይ በአማካኝ ክፍሉ በኩል ላይ አንድ አማካኝ ሊሆኑ ይችላሉ። ማለትም ለምሳሌ በ8 ቁጥር ቦታ ወደፊትም ጠጋ ብሎ በመስመሮች የሚጫወት ረጃጅም ተጫዋቾች ያስፈልጉታል። የቁመቱ ጉዳይ በጣም አስፈላጊ ነው። ፕሪሚየር ሊግ ውስጥ bully የሚያደርጉ ወይም ደግሞ የሚያንገላቱ የአካል ብቃታቸው ከዘፍ ያሉ ቡድኖች ያጋጥማሉ። ለነዛ ሁኔታ ቸልሲ እንግዲህ ኮልዊል ነው ያለው እንደዛ ለመጋፈጥ የሚችል፣ ፎፋና ምንም አይልም። ከዛ ውጭ ግን ማሎ ጉስቶ፣ ኩኩሬላ፣ ካይሴዶ፣ ኤንዞ ፈርናንዴዝ ቁመታቸው አጫጭሮች ናቸው ማለት ይቻላል። ጃክሰንም ረጅም ነው፣ ግን ጃክሰንም physically ደከም ያለ ነው። ስለዚህ የአየር ላይ ኳስ የሚጠቀም ቡድን ጠንካራ ቡድን ከገጠማቸው ሊፈትናቸው እንደሚችል ይታያል። እድል በመጀመሪያው አጋማሽ በተለይ ቸልሲ በደንብ የተቆጣጠረበት ነበር። ምንም እድል አልሰጡም። በሜዳቸው ነጥብ መጣላቸው አስቸጋሪ ነው። በሁለት ጨዋታዎች ነጥብ ጥለዋል። እንግዲህ በሶስት ጨዋታዎች ውስጥ ከአራት ጨዋታዎች በሜዳቸው ካደረጉት ውስጥ በሲቲ ተሸነፉ። ከዛ ውጭ ከክሪስታል ፓላስ ጋር አቻ ወጡ። ብራይተን አሸነፉ። ይህኛውን ጨዋታ ደግሞ አቻ ወጡ። ሁለት አቻ፣ አንድ ማሸነፍና አንድ መሸነፍ። ስለዚህ ይህ ምንም የሚያስብል አይደለም። በሚቀጥሉት ጊዜያቶች ቸልሲ እንደ ቡድን የተሻለ፣ በ2 ሳምንቱ ረፍት ደግሞ አዲስ የመዋቀር፣ አዲስ የመላመድ፣ አዲስ ታክቲካዊ ትግበራዎችን ከኤንዞ ማሬስካ የሚጠበቅ ይሆናል። እንደ ቡድን ግን ጥሩ የሆነ ይበል የሚያሰኝ ቡድን እየተገነባ እንዳለ የሚያሳይ ነው። ጨዋታዎችን የሚቆጣጠርበት መንገድ ጥሩ የሚባል ነው። ሌላኛው የኖኒ ማዱዌኬ ተጽዕኖ እንዴት ነው? በተለይ በመጀመሪያው ጎል ሲቆጠር የሰራውን ስህተት፣ ከዛ ውጭ ሁለተኛውን ጎል ያስቆጠረበት መንገድ ደግሞ የራሱን ጎል ማለት ነው 1 አቻ ያደረገበት መንገድ ጥሩ የሚባል ነው። ማዱዌኬ ባለፉት አምስት ጨዋታዎች ጎል አላስቆጠረም ነበር። ወልቭስ ላይ ነው ለመጨረሻ ጊዜ ጎል ያስቆጠረው። ጀደን ሳንቾ ፍጥነቱ የለም። ታክቲካዊ የአቅም ብቃቱ አለ፣ ግን ፍጥነቱ የለም። በተለይ በዚህ ጨዋታ ላይ እኔ ያስደሰተኝ የሙድሬክ ተቀይሮ ገብቶ ፍጥነቱ በጣም አስደሳች ነበር። ያው የ counter attack team ለሙድሬክ ይመቸዋል። ኳስ የሚቆጣጠር ቡድን ሲሆን ነው ቼልሲ ሙድሪክ በገባባቸው ሰዓቶች ቸልሲዎች ለማጥቃት ስለሚፈልጉ ለማጥቃት ያደረጋቸው ጥረቶች ጥሩ የሚባል ነው። በሚቀጥሉት ጊዜያቶች በፕሪሚየር ሊግ ዕድል የሚሰጠው ይሆናል ተብሎ ይጠበቃል። ፓልመር ክፍት ቦታዎችን አጥቶ ነበር ለማጥቃት የሚመቸውን እድል ለማግኘት። ከዛ ውጭ ኤንዞ ፈርናንዴዝ ደከም ያለ ብቃትን ያሳየው እንግዲህ ቶሎ ቢቀየር ራሱ አስፈላጊ ይመስላል። የፔድሮ ኔቶ ወይስ ኖኒ ማዱዌኬ የሚለው ጉዳይም አከራካሪ እንደሆነ ነው። ፔድሮ ኔቶ ተቀይሮ ቋሚ ይሁን እንዳትሉ፣ አሁንም ቢሆን ፔድሮ ኔቶም የራሱ ምርጡ ብቃቱ ላይ አይደለም ያለው ራሱ። ስለዚህ ምን ያክል ለኤንዞ ማሬስካ አስቸጋሪ እንደሆነ ነው። ቦሮ እና ጌንት ላይ አስቆጥሯል። እንግዲህ ይበል የሚያሰኝ ነው። ነገር ግን የኮል ፓልመር ድንቅ ብቃት እንደቀጠለ ነው። ኮል ፓልመር ለቸልሲ መጫወት ከጀመረ ጀምሮ በ assist እንግዲህ አንደኛ ነው ከቡካዮ ሳካ ጋር 16 16፣ ከዛ በኋላ ዋትኪንስ እያለ ሌሎች ተጫዋቾች የሚቀጥሉ ይሆናል። ኮል ፓልመር በ space ኦችን ማግኘት ጥሩ አልነበረም። ነገር ግን የሆነች አጋጣሚ ላይ በሰውነቱ አልፎት እንደገባ የሚያሳይ ነው። ቦታዎች ሲጠቡ ለኮል ፓልመር ያስቸግረዋል። ነገር ግን አሁንም ቢሆን እድሎችን እየተፈጠሩ ነበሩ። ቸልሲ ውህደት ያስፈልገዋል እንደ ቡድን ያን ውህደት ማምጣት አለበት። ማለትም የአጥቂው የጃክሰን፣ የፓልመር፣ የማድዌኬ፣ የሳንቾ የነዚህ ጥምረት ያስፈልጋል። አሁንም ቢሆን ኤንዞ ፈርናንዴዝ ኳሶችን የሚገፋበት፣ እድሎችን የሚፈጥርበት መንገድ በ2-8 ቁጥር ሲጫወት የሚፈጥረው እድል መምጣት አለበት። እንዳጨዋወት አጨዋወታቸውን መላመድና ማምጣት ይጠበቅባቸዋል። ያ ደግሞ ትንሽ ጊዜ ያስፈልገዋል። ስለዚህ ለኤንዞ ማሬስካ ቸልሲ ጊዜ መስጠት ያስፈልጋል። ሌላኛው ምን ያክል ጥሩ ናቸው የኮልዊል እና የፎፋና ጥምረት በፕሪሚየር ሊጉ ላይ ጥሩ ነው እየተሄደ ይገኛል። ማሎ ጉስቶና ኩኩሬላ አሉ። ኮልዊል ግን ምንም ጥርጥር የሌለው የቸልሲ ምርጡ ተከላካይ ነው ማለት ይቻላል። ምንም ካሉት ተጫዋቾች ኩኩሬላ ቦታውን ጥሎ በሚሄድበት ጊዜ ቦታውን የሚሸፍን፣ የቡድኑ መሪ የሚመስል፣ መፋለም ደስ የሚለው ተጫዋቹ ነው ታይቷል። ኩኩሬላ ቦታውን ለመሸፈን ጥረት ሲያደርግ ታይቷል። አምስተኛ ቢጫውን አይቷል። እንግዲህ I think በቅጣት የሚቀጣ ይመስለኛል። በቀጣዩ በሊቨርፑል ጨዋታ የማይኖር ይሆናል። የፎፋናም ጥሩ ነበር። ክሪስ ውድን ለማቆም አንድ ለአንድ ፍልሚያዎችን ሲታገል ነበር። ፎፋና ያው ትንሽ physically የ fitness ጉዳይ እንዳለበት ይታያል። የድሮ ፍጥነቱ የለም። ነገር ግን እንደዛ መሆኑ በጣም ጥሩ ነው። ያንን ማሻሻል ይጠበቅበታል። የጉልበት ጉዳት ያጋጠመው ይመስል ነበር። ነገር ግን ኤንዞ ማሬስካ ኮልዊልም ሆነ ፎፋና በጣም ደህና ናቸው በማለት አስተያየታቸውን ሰጥተዋል። የአካል ብቃታቸው ጥሩ የሚባል ነው። ቸልሲ መጋፈጡን፣ መሞከሩን፣ ጥረት ማድረጉን የሚቀጥል ይሆናል። እንደ ቡድን ግን የተዋቀሩበት መንገድ አሁንም ጥሩ የሚባል ነው። ከዛ ውጭ ቸልሲ የአማካኝ ክፍሉ ላይ ትንሽ መሻሻል ያስፈልገዋል። የኮል ፓልመር፣ የኤንዞ ፈርናንዴዝ እና የካይሴዶ ጥምረት ዛሬ ትንሽ የኖቲንግሃም ፎረስት ቡድን ወጣ ብሎ ስላልተጫወተ ተቸግረው የታየበት ነበር። ከዛ ውጭ ለኔ እይታ ክሪስቶፈር ንኩኩ ሁለተኛ አጥቂው አድርገው ቢጠቀሙ ኑሮ፣ ኒኮላስ ጃክሰን ሜዳው ላይ ቢቆይ፣ ቡድን ጎል በሚፈልግበት ጊዜ፣ ተቃራኒ ቡድን 10 ተጫዋች በሆነበት ጊዜ አጥቂ መጨመር ይልቅ እሳቸው የመረጡት ኤንዞ ማሬስካ በአጨዋወቱ style ላይ ጃኦ ፌሊክስን ማስገባት ነበር። የጃኦ ፌሊክስ ደግሞ እኔ በጨዋታው ላይ ተጽዕኖ ሲፈጥርም አላየነውም። የሚያደርጋቸውም ነገሮች ገና basic element ኡንና እንደ ቡድን በስነስርዓት ማቃበል መለማመድ፣ ይሄ ኳሱን ይዞ የሚቆይበት መንገድ ከስንት አንዴ ጎል ሊያስቆጥር ይችላል። እንደዚህ አይነት ግን የእግር ኳስ ሂደት የለም። የኤንዞ ማሬስካና ጨዋታ ተቀብሎ ቶሎ ቶሎ ኳሶችን pass ማድረግ፣ በስነስርዓት መጫወትን ይጠበቅበታል። ያን ማሻሻል ይጠበቅበታል። እንደኔ እይታ ተጽዕኖ አልፈጠረም። ተቀይሮ ገብቶ ክርስቶፈር ንኩኩ ያገኘውን አጋጣሚ አልተጠቀምም። ያን እድል ጃክሰን ቢያገኝ ኖሮ በአየር ላይ ኳስ ጃክሰን በጣም ጠንካራ ተጫዋች ነው፣ ጎል ማስቆጠር ይችላል። ያንን ያስቆጥሯል ብዬ አስብ ነበር። ከዛ ውጭ የማዱዌኬ መውጣት፣ ኔቶ ገባ። ኔቶ ምንም ተጽዕኖ የተለየ ሲፈጠር አልታየም። ከዛ ይልቅ የሚካይሎ ሙድሪክ ጥሩ ተጽዕኖ ፈጥሯል። ተከላካይ መስመሩ ይበል የሚያሳይ ነው። በቀጣይ እንግዲህ ቸልሲ ሊቨርፑልን አንፊልድ ላይ የሚገጥም ይሆናል። ጥሩ ፉክክር ነው ለቸልሲ። ለኤንዞ ማሬስካ በ2 ሳምንት በደንብ አርኔ ስሎትን አይተው አዲስ አጨዋወትና አዲስ technical አሰላለፍ ሁኔታዎችን አስበው እንዲመጡ የሚያደርጋቸው ጨዋታ ይመስለኛል። ቸልሲ እንደ ቡድን ይህ ጨዋታ ከጫፍ እስከ ጫፍ ተጽዕኖ የተፈጠረበት፣ ውጤቱ አስደሳች ባይሆንም ቸልሲ ግን አሁንም ጊዜ እንደሚያስፈልገው፣ የኤንዞ ማሬስካ ጨዋታ ከቸልሲ ቡድንና ከደጋፊዎቹ ትዕግስትን እንደሚጠይቅ የሚያሳይ ነው። ነገር ግን በስታምፎርድ ብሪጅ ስታዲየም አሁንም ቢሆን ሙሉ ቡድኑ ድጋፍ አለው። ከዛ ውጭ በደጋፊዎቹ በቡድን አባላቶቹ ጥሩ ተቀባይነት ያለው ይመስላል። ተጫዋቾቹ ሁሉም የደገፉት ነው ኤንዞ ማሬስካን ከአመራር እስከ ደጋፊ ድረስ። ጥሩ ከሆኑ ደግሞ ውጤት የማይመጣበት ጊዜ የለም። ቸልሲ በጣም ጥሩ ብቃቱን አሳይቷል የሚል ሁኔታ አለኝ። በምርጥ ብቃታቸውም ደግሞ ባይሆኑ፣ ማለትም በውጤት ረገድ ጨዋታውን ማሸነፍ ባይችልም፣ ቡድኑ ግን በዚሁ አቋሙ የሚቀጥል ከሆነ በፕሪሚየር ሊጉ top four የማይጨርስበት እድል አይታየኝም። ይህ ያያ ስፖርት ነው። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጉን አትርሱ።